ሰኞ ታህሳስ 22 2016 ዓ.ም ከጠቅላይ ሚኒስትር አብይ አህመድ ጽህፈት ቤት የወጣው ዜና በኢትዮጵያና በሶማሊያ ግንኙነት ላይ ትልቅ ለውጥን ያስከተለ ነበር። ምናልባት በሁለቱ ሀገራት የዲፕሎማሲ ግንኙነት ታሪክ ውስጥ በጉልህ ከሚጠቀሱ ክስተቶች መካከል ሊሆንም ይችላል። ዜናው ኢትዮጵያ ሶማሊያ ግዛቴ ከምትላትና ራሷን ነፃ አገር ብላ ካወጀችው ሶማሌላንድ ጋር የባህር በር ለመጠቀም የሚያስችላትን የመግባቢያ ሰነድ ፈረመች የሚል ነበር። ሶማሊያ በእጅጉ ያስቆጣው ይህ ዜና ከተሰማበት ጊዜ ጀምሮ በሶማሊያ በኩል በአካባቢው አጠቃላይ ሁኔታ ላይ ከፍተኛ ተጽዕኖ የሚያስከትል በርካታ ነገሮች ተሰምተዋል። ፕሬዝዳንቱን ጨምሮ በርካታ የሶማሊያ መንግስት ከፍተኛ ባለስልጣናት ስምምነቱ ጦርነት ከማወጅ ጋር የሚስተካከል ነው ሲሉ ተደምጠዋል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ኢትዮጵያ አገራቸውን ሉዓላዊነትና የግዛት አንድነት ስጋት ነች ሲሉ በይፋ ከሰዋታል። ኢትዮጵያ ከሶማሌላንድ ጋር የደረሰችውን ስምምነት ሉዓላዊነትን የሚጥስ መሆኑን በመግለጽ ጉዳዩ ወደ አፍሪካ ህብረት፣ የተባበሩት መንግስታት ድርጅትና አረብ ሊግ ድረስ በመውሰድ ድጋፍን ለማግኘት ሞክራለች። ከስምምነቱ በኋላ ፕሬዝዳንቱ ድጋፍ ለማሰባሰብ በኤርትራ ካደረጉት ሁለት ጉብኝት በተጨማሪ ወደ ግብጽ እና ወደ ሌሎች የአረብ ሀገራት ተጉዘው ነበር። እንዲሁም ከቱርክ ጋር አነጋጋሪ የሆነ ወታደራዊ ስምምነትን ፈርመዋል። የሁለቱ ሀገራት የዲፕሎማሲ ግንኙነትን ለማቋረጥ በሞቃዲሾ የሚገኙት የኢትዮጵያ አምባሳደርን ስታስወጣ ሶማሌላንድ እና በከፊል ራስ ገዟ ፑንትላንድ የሚገኙ የኢትዮጵያ ቆንስላ ጽሕፈት ቤቶች እንዲዘጉ ወስና ነበር። ሰሞኑን ደግሞ ሶማሊያ በአፍሪካ ህብረት ስር በሰላም አስከባሪነት በአገሪቷ ለዓመታት ተሰማርቶ የሚገኘው የኢትዮጵያ ሰራዊት አባላት ከሶማሊያ እንዲወጡ እንደምትፈልግ ገልጻለች። የኢትዮጵያ ሰራዊት ከሶማሊያ መውጣት ለአልሸባብ መጠናከር እድል ይፈጥራል? የአፍታ ዝግጅታችን ትኩረት ነው። ሰላም የአክብሮት ሰላምታችን በያላችሁበት ይድረስ። ይህ ማህደረ ዜና ነው። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። በሶማሊያ ሲደረግ የነበረውን የእርስ በርስ ጦርነት ተፋፍሞ ታላቋ ሶማሊያን ለመፍጠር ህልም የነበረው ሲያድ ባሬ አስተዳደር በ1983 በጎርጎሮሳውያኑ የጊዜ ቀመር ነው ሲገረሰስ ሶማሊያ እንደ ሀገር የመፍረስ ዕጣ ፈንታ ገጠማት። ይህ ነበር አሁን ሶማሊያ ላለችበት መስቀልቀል መነሻ የሆነው። ከማዕከላዊ መንግስት መውደቅ በኋላ የበላይነትን ለማግኘት ለዓመታት ከተፋለሙት የሶማሊያ የጦር አበጋዞች መካከል ፈርጣማ ማዕከላዊ መንግስትን መቆጣጠር የሚችል ኃይል አልነበረም። ይህ ሶማሊያ መንግስት አልባ እንድትሆን ብቻ ሳይሆን ወደ እርስ በርስ ጦርነትም መራት። የጎሳና የሃይማኖት ቡድኖች የበላይነትን ለማግኘት በጦር መሳሪያ ተደግፈው ያደረጉት ጥረት ውጤታማ ካለመሆኑ ባሻገር ኢትዮጵያን ለመሳሰሉ የሶማሊያ አጎራባች ሀገራት ስጋትን አስከትሏል። ሶማሊያ እንድትረጋጋና መንግስት እንዲቋቋም ጉልህ ሚና የተጫወተችው ኢትዮጵያ ከሌሎች ጋር በመሆን በአገሪቱ የሽግግር መንግስት እንዲመሰረት ለማድረግ ቢቻልም የሚጠበቅባትን ለመወገን ግን አቋም አልነበረውም። ይልቁንም በሶማሊያ ካሉ ታጣቂዎች ቡድኖች መካከል ጠንካራ መሆን ችሎ የነበረው እስላማዊ ፍርድ ቤቶች ህብረት ኃይል በርካታ ያሉ የአገሪቱን ግዛቶች መቆጣጠር ችሎ ነበር። በሶማሊያ ፖለቲካ ውስጥ ኢትዮጵያ ያላትን ሚና አጥብቆ የሚቃወመው እስላማዊ ፍርድ ቤቶች ህብረት ጡንቻው እየፈረጠመ ሲመጣ ኢትዮጵያ ላይ ጥቃት መፈጸምና ወረራ የመክፈት ዛቻን በተደጋጋሚ ይሰነዝር ጀመር። ይህ ሁኔታ ስጋት የፈጠረባትና ቡድኑን ከፍላጎቱ በተቃራኒ ያለ መሆኑን ያሳሰባት ኢትዮጵያ ሰራዊቷ ወደ ሶማሊያ አሰማርታ ህብረቱ ከያዘችው የአገሪቱ ግዛቶች ከማስወጣት ባሻገር እንዲዳከምም አደረገችው። የኢትዮጵያ ሰራዊት ወሳኝ እርምጃን ተከትሎ የአፍሪካ ህብረት ኃይሉን በሶማሊያ በማሰማራት ማዕከላዊ መንግስት እንዲጠናከር ለማድረግ እግሩን ወደ አገሪቱ አስገባ። ጥር 11 1999 ከዛሬ 17 ዓመታት በፊት በአፍሪካ ህብረት የሰላምና ጸጥታ ምክር ቤት ከተለያዩ ሀገራት የተውጣጡ የሰላም አስከባሪ ኃይሎች ለ6 ወራት በሶማሊያ እንዲቆዩ ተሰማሩ። ይህ ከመሆኑ አንድ ዓመታት አስቀድሞ በአፍሪካ ህብረት ይሁንታ የምስራቅ አፍሪካ የልማት በየነ መንግስታት በምህጻረ ቃል ኢጋድ አማካኝነት የሰላም አስከባሪ ተሰማርቶ አስተዳዳሪዎችን መጠበቅና የጸጥታ ኃይል ለማሰልጠን ስራ ሲያከናውን ቆይቷል። የአፍሪካ ህብረት የሶማሊያ የሽግግር መንግስትን ለማጠናከርና ሶማሊያን ለማረጋጋት የሰላም አስከባሪ ኃይል ወደ አገሪቱ ሲያሰማሩ የተባበሩት መንግስታትና ምዕራባውያንን ድጋፍ አግኝተው ነበር። በአካባቢው ከፍተኛ ተጽዕኖ የነበራት ኢትዮጵያ የዚህ ኃይል አካል ብቻ ሳትሆን ዋነኛም ተዋናይም ነበረች። ነገር ግን ይህ ወደ ሶማሊያ የተደረገው የኢትዮጵያ ሰራዊት ስምሪት በሀገሪቱ ውስጥ ከአንዳንድ ወገኖች ተቃውሞ ገጥሞት እንደነበረም ይታወሳል። ሆኖም በወቅቱ ጠቅላይ ሚኒስትር መለስ ዜናዊ በሶማሊያ የሚገኘው እስላማዊ ፍርድ ቤቶች ህብረት ኃይል ኢትዮጵያን ስጋት እንደሆነና ስምሪቱ በአጭር ጊዜ መሆኑን ገልጸው ነበር። ነገር ግን ለ6 ወራት ወደ ሶማሊያ ተሰማርቶ የነበረው የኢትዮጵያ ሰራዊት ቆይታ አሁን 17 ዓመታትን አስቆጥሯል። በሶማሊያ በአፍሪካ ህብረት ጥላ ስር ከኢትዮጵያ ወታደሮች በተጨማሪ ቡሩንዲ፣ ጅቡቲ፣ የኬንያ፣ የዩጋንዳ ሰራዊት አባላት ተሰማርተው የሚገኙ ሲሆን ኢትዮጵያ ከፍተኛ ቁጥር ያላቸው ወታደሮች በህብረቱ በኩልና በሶማሊያ መንግስት ጋር ባላት ስምምነት አማካኝነት ተሰማርተው ይገኛሉ። ቢያንስ 3000 የሚሆኑ የኢትዮጵያ ወታደሮች በአፍሪካ ህብረት በኩል ለሰላም ማስከበር የተሰማሩ ሲሆን ከ5 እስከ 7000 የሚሆኑ ደግሞ በሁለቱ ሀገራት ስምምነት በሶማሊያ ተሰማርተዋል። ይህ ከፍተኛ ቁጥር ከመሆኑ ባሻገር ሚናው በተለያዩ ግዛቶች ውስጥ የተሰራጨ ነው። አልሸባብ ሞቃዲሾን ጨምሮ በተለያዩ የሀገሪቱ ክፍሎች ውስጥ ከባድ ጥቃቶችን ከመፈጸም ባሻገር ሰፊ የሀገሪቱን ክፍል ተቆጣጥሮ ይገኛል። ረዳት ፕሮፌሰር አገኘው እንደሚሉት በሶማሊያ ሰራዊትና የጸጥታ ኃይል ተጠናክሮ ኃላፊነቱ መወጣት ሳይችል የኢትዮጵያ ሰራዊት ከሀገሪቱ መውጣት የሚወጣ ከሆነ መዘዙ ከሶማሊያ አልፎ አካባቢውን የሚነካ ይሆናል ይላሉ። አልሸባብ የሽብር ቡድን ጥቃቱን እንደገና ያስፋፋል፣ ሶማሊያን ሊቆጣጠር ይችላል፣ ከሶማሊያ አልፎ ለምስራቅ አፍሪካ ከፍተኛ የደህንነትና የሰላም ስጋት ይሆናል በማለት የኢትዮጵያ ሰራዊት በአሁኑ ወቅት መውጣት ለሶማሊያ ብቻ ሳይሆን ለኢትዮጵያም ጭምር ትልቅ ጉዳት ይኖረዋል ብሏል። ሮይተርስ የዜና ወኪል የደህንነት ባለሙያዎችና ዲፕሎማቶችን ጠቅሶ እንደዘገበው የኢትዮጵያ ሰራዊት ሶማሊያን ለቆ የሚወጣ ከሆነ የሀገሪቱ ኃይሎች የሚፈጠረውን ክፍተት መሙላት አቅም ስለማይኖራቸው ሶማሊያ የበለጠ አለመረጋጋት ውስጥ ሊከታት ይችላል። በሶማሊያ ከተሰማሩት የሀገሪቱ ወታደሮች መካከል ቀላል የማይባል ሚና ያለው የኢትዮጵያ ሰራዊት የሶማሊያ መንግስት እንደፈለገው ከግዛቱ ለቆ የሚወጣ ከሆነ ከአልቃይዳ ጋር ግንኙነት ያለው የአልሸባብ ተዋጊዎች ክፍተቱን ሊጠቀሙበት ይችላሉ። ይህ ደግሞ በአፍሪካ ህብረት፣ በተባበሩት መንግስታትና በምዕራባውያን ድጋፍ እንዲጠናከር ለዓመታት ሲሰራበት የነበረው የሶማሊያ መንግስት አስቸጋሪ ሁኔታ ውስጥ ሊከተው ይችላል። እናንተስ ምን ትላላችሁ? የሚሰማችሁን አካፍሉ። ሀሳብ አስተያየታችሁ አይለይ። መሰናዶን ከወደዳችሁ like፣ ሀሳብ አስተያየት ካላችሁን comment፣ መሰል መሰናዶ እንዲደርሳችሁ ደግሞ ቻናላችንን subscribe ማድረግ አይዘንጋ። ሰላም ለሀገራችን፣ ሰላም ለዓለማችን፣ ሰላም በምድራችን ላይ ይስፈን። ሰናይ ጊዜ፣ በቸር ቆዩ።